ሰላም ጤና ይስጥልኝ የሀገሬ ሚዲያ ተከታታዮች፣ እግዚአብሔር ስም ሰላማችሁ ብዝት ብዝት ይበልልኝ። ወንድሞቼ ሰላም ብያለሁ። Like፣ comment፣ subscribe በማድረግ እንዲመጣላችሁ።
እንኳን ደህና መጣችሁ ወደ ሀገሬ ሚዲያ።
ሰላም ጤና ይስጥልኝ ውድና የተከበራችሁ የሀገሬ ሚዲያ ተከታታዮች እንዴት ቆያችሁ? እኔ ያለው እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። በእኔ ጋር በእናንተ ጋር እንዴት ይዟችኋል? እኔ ያለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። እናንተ እንዴት ናችሁ? እንዴት ነው ቡሄ ዛሬ እንዴት ይዟችኋል? እስኪ በቡሄ ምን ታስታውሳላችሁ? እኔ እንግዲህ ዳቦ እንኳን ጋገርኩም ይላችሁ፣ ግን ማምሻዬን መጋገር አለብኝ። ግን እንደ ኢትዮጵያ አይሆንም። እንግዲህ አብረን እንጫወት ማለት ነው። Like፣ subscribe፣ comment ማድረጋችሁን ግን አትርሱ። የእውነቴን ነው የምላችሁ። በ comment ላይ ቁጭ ብዬ ነው የምጠብቃችሁ። ምክንያቱም ቡሄ ምን ትዝታ አላችሁ፣ ምንድን ነው የምታስታውሱት የሚለው ማለት ነው። እንደዚህ ቁጭ ብዬ ነው የምናወቀው ማለት ነው። ዛሬ እንቅልፍ የለም ምናምን እንደዚህ ምናምን ቢያንኳኩ ቆልፌዋለሁ በሩን ትላላችሁ። ዛሬ ሆድ ሆዳችን ነው የምናወቀው። እንግዲህ እኔ ድሮ ድሮ ልጅ እያለሁ እንዲያው እጾም ነበረ፣ አስቀዳሽ ነበር። እውነቴን ነው የምላችሁ። እና እንዲያው ቡሄ የቡሄ ማታ እንዲያው እንዴት ነግቶ፣ እውነቴን ነው የምላችሁ፣ እንዴት ነግቶ አንድ ደግነቱ 9 ሰዓት እንደዚያ ብዙ ጊዜ እኔ አላስታውስም፣ ብቻ እንዲህ ጠዋት ጠዋት ነው የሚደርስ የሚሆነው አብዛኛው ወቅት። እና እንዲያው ሄደን ቤተ ክርስቲያን ቆርበን ስንመጣ አይ ያለ ሩጫ በዛ በጭቃ እንዲያው ሮጠን እኔ ልክ ተቤተ ክርስቲያን ስመለስ የአያቴ፣ አይ ልጅነት፣ የጡት እናት አለኝ። እናቴ ነው የምላቸው። የጡት እናት ማለት እንግዲህ ስለ ቡሄ ነው የምናወራው። እኔ ያው ብዙ እውቀቱን ባይኖረኝ ያው የማስታውሳቸውን ነገሮች እናወራለን። የጡት እናት ማለት ማር ላይ እጃችን ይነከርና እንደዚህ ይቆላለፍና እንጣባለን። ታናሽ እናቴ ብሎ ይጠራል ታላቅን። እና የእውነቴን ነው የምላችሁ አንድ ወቅት ላይ እንደዚህ አይነት ነገር መጥቶ እኔ እናት አሉኝ። በነገራችን ላይ እናቴ የምላቸው አሉ። አንቱ ነው የሚባሉት፣ ነውር ነው፣ አንቺ አይባልም። እና የሁላችሁ ቤተሰቦቼ እንተጣብተን አንቱ ነው የምንል ደስ በሚል ሁኔታ ማለት ነው። እንግዲህ ቤተሰቦች ይቅርታ ስለተቋረጠ እና እንዲሁ እንትን ስል እንዲሁ ሳብሰለስለው አሁን ትዝ ይለኛል። የቡሄ ዳቦ ሲሰጠኝ እደብቅባቸው ነበር። ከእህቶቼ ጋር የቡሄ ዳቦ ሲመጣ የቡሄ እኮ የሚባለው እናዋጣለን። ከቤተ ክርስቲያን ልክ እንደተመለስን ዳቧችንን ይዘን ጓደኛሞች እናት ምናምን እናቴ ምናምን የምንባባለው እንሰበሰብና እንሄዳለን፣ እናዋጣለን። ከዛ ስናዋጣ ማለት ነው የአንዳንዴ እኮ ሁሉም ቤት አንድ አይደለም እንትን ማለት ነው ስላችሁ ዳቦ የአንዳንዱ የተበላሸውን ዳቦ አንበላም። ደህና ደህናውን እንበላ እንበላና ስንጠግብ የከሌ ዳቦ እኮ እንደዚህ ነው እንደዚህ ነው እንበሻሸቅ ነበርና የቡሄ ዳቦ እውነቴን ነው የምላችሁ በጣም ነበር የምጓጓው ቡሄ ሲመጣ። ምክንያቱም ክርስትና እናት፣ የጡት እናት፣ አያት፣ ትላልቅ አጎቶች ምናምን እህት ትልልቆች ካሉ ያገቡ ካሉ በጣም ነው የሚመጣው። የቤቱ እኮ ዳቦ ታድሎ ነው የሚያልቀው ሳንበላው። አስለን የቤት ዳቦ ራሱ ለመብላት ራሱ ፈቃደኛ አይደለሁም። ለምን የውጭውን ነው የምንጠብቀው። ልጅነት ታውቃላችሁ ደስ ሲል። ልጅነት ግን ተመልሶ ቢመጣ የምሬ ነው የምላችሁ። እኔ በቡሄ አብሶ 16 እኮ በጣም ደስ የሚል፣ በጣም እኔ እንጃ፣ ጠዋት ተነስተን እኔ 16 ሲመጣ በጣም ደስተኛ ነኝ። እናቴ እንግዲህ መጣልሽ ነበር የምትለኝ እናቴ ማለት ነው። ምክንያቱም ጠዋት ተነስቼ ውሃ ቀዳለሁ። እቤት እኮ ሲበሉ ምናምን ሲጠጡ እንዳላይ ነው። ተነስቼ ሄጄ ውሃ ቀዳለሁኝ፣ እንጨት ሰብራለሁ ከጓደኞቼ ጋር። ከዛ ስመለስ ቤተክርስቲያን ሄጄ፣ እስር ቤቱ የሚመጣው ከቤተክርስቲያን ከመጣሁ በኋላ ነው። እስር ቤቱ የሚመጣው ከቤተክርስቲያን ከተመለስኩ በኋላ ነው። ለምን በሉ። ምክንያቱም ከቆረብን ቅጠል መቅጠፍ አንችልም፣ ውሃ ውስጥ መንቦጫረቅ አንችልም፣ እንደገና ደግሞ ብቻችንን መሄድ አንችልም። እነኛ ነገሮች ስላሉ ከቤት መውጣት አይቻልም። እና ያ እንደዛ ለመውጣት ያለው ጥረት፣ ቆርቤ እኮ መጥቼ፣ ቆርቤ መጥቼ ከተከለከልኩ ወይኔ ያለ በቃ እናቴን ድርቅ ማድረጋት፣ እንደው እኔ እኮ እኔ እንደው ምናምን ትላለች። በቃ ያን ጥሩ አይደለም፣ ከቤት አይወጣም ተተቆረበ ማለት ነው። እና ብዙ ነገሮች አሉ። እውነት እኔ እንጃ የቡሄን ማስታወስ በጣም ከባድ ነው። እና እዛ በሆን፣ ኢትዮጵያ በሆን፣ አሁን እንደ ልጅነቴ ቡሄ ግን አይመጣም እንዴ በአዋቂ ከተሆነ በኋላ? እኔ እውነት አምጡ ነበር የምለው። እርግጠኛ ነኝ ደግሞ ይመጣልኝ ነበር። ብዙ አመት ለእናቴ ተሰጥቷታል ቡሄ። እዚህ ሀገር እያለሁ የቡሄሽ እኮ መጥቷል ልጄ ትለኛለች። እና በጣም ነው ደስ የሚለኝ ቡሄ ሲመጣ። ይሄ ቤተ ዘመዱ አዝማዱ፣ አቤት ዋዜማውማ ደስ ሲል፣ በየደጁ ጭሱ፣ የኩበቱ ጭስ በቃ ቦለለለለለ። ከተማ ራሱ እኮ ማለት ነው አዲስ አበባ ላይ ጨሶ የማያውቀውን እኮ ቦለለለለ በቃ በየቦታው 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 ሲጨስ ነው የምታዩት። አብሶ ገጠርማ እኮ የኩበቱ ሽታ እንዴ፣ ሰው ልጅ እኮ በቃ በዓል በዓል በቃ ኧረ በስመ አብ እኔ እንጃ። ዘመድ አዝማዱ ተሸክማችሁ በአገልግል ሄዳችሁ ሰጥታችሁ እነሱ ወደ እናንተ ሲያመጡ ምናምን ወይ ያለ ትዝታ፣ እውነት ትዝታው ኃይለኛ ነው። እኔ ቡሄ በስመ አብ ጌታዬ የእውነት የመጨረሻ ነው ደስ የሚለኝ ቡሄ ሲመጣ የምር። እና ኢትዮጵያ ብሆን ፈቃደኛ ነበርኩ። ግን ያው እንደምታውቁት እንግዲህ ስደት እንዲህ አድርጎ ብቻን ያስለፈልፋል ያለ ዳቦ በና ደስ የሚል እንትን አለው። በነገራችን ላይ እጋግራለሁ ዳቦ እንዴ፣ ከፈለጋችሁ አሳያችኋለሁ። ምንድን ነው የምትሉት? እንትንማ እና በጣም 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 ማለት ነው ደስ የሚል እንትን አለው ቡሄ ወይ ቡሄ። አልሙሂም በጣም ደስ የሚል፣ በጣም የሚገራርም እንትን አለውና ብቻ አለ ቡሄ እንድትመጡ፣ እንዳትመጡ አይደለም እንድትመጡ ቤቴ ዳቦ አለ ትበላላችሁ። ከየት አምጥተሽ እንዳትሉኝ እንዲህ ባለሙያ እኮ ነኝ እጋግራለሁ እንዴ፣ ሰምታችኋል። እና ቡሄ በጣም ደስ የሚል ጊዜ ነው። የአክፋይ ለፋሲካ ነው እላለሁ። የቡሄው ቤተ አዝማዱ፣ ጎረቤቱ፣ እርስ በራስ መደጋገፉ። ዛሬ ግን ያው ብዙም እኔ እንጃ ስደት ላይ ስለሆንኩኝ አሁን ስለቆዩ መሰለኝ ብዙም በፊት በዓላት ሲሆን በጣም ነበር ማለቅሰው በጣም። አሁን ግን እየቆየሁ እየቆየሁ ስሄድ ነው መሰለኝ በቃ አለ አይደለ አንዳንድ ጊዜ ተስፋ መቁረጥ፣ ተስፋ ትቆርጣላችሁ። እውነቴን ነው የምላችሁ። እና ተስፋ መቁረጥ አለና ፈጣሪ ብቻ እሱ ለሀገራችን በሰላም ያብቃን፣ አንድነታችንን ይመልስልን። ኢትዮጵያ ሰላም ሆና ኢትዮጵያ በልጽጋ አገራችን ገብተን ተደስተን ስቀን ተጫውተን ከቤተ ዘመዱ ጋር እንዲሁ በቃ በዓላት ሲመጣ ሽር ጉዱ። በቃ አንደኛ እኮ ደስ የሚለው ኢትዮጵያ እኮ በዓሉ ደስ የሚለው ምንድን ታውቃላችሁ? ተወዲህ ያለው ድካም ድካም ታውቃላችሁ። በቃ ያንን ለመስራት ያለው ብክትክ እንዲሁ በቃ ድካሙ ነው ደስ የሚለው። እኔ አሁን ተበዓሎች አሁን ምንድን ነው ብትሉኝ፣ እስኪ እናቶቻችን አሁን ለበዓላት እስኪ የሚያደርጉትን እውነት ኢትዮጵያ እኮ በጣም ደስ የሚል በዓል አላት። የምሬን ነው የምላችሁ። እና ኢትዮጵያ ለዘላለም ትኑር፣ ኢትዮጵያ ለዘላለም ትኑር። የምሬን ነው የምላችሁ። ኢትዮጵያ ሁሌም ከፍ ትበል፣ ከፍ ትበል። ኢትዮጵያ ብዙ ያልተሰሩ ነገሮች አሉ። ኢትዮጵያ እኮ ገና ገና የምታድግ ሀገር ናት። እኛ አሁን የምንፈልገው ጸሎት ነው። አንድነታችንን፣ ፍቅራችንን፣ ዘረኝነት እንዲጠፋ ጸልዩ። ሙስሊም ክርስቲያን አትበሉ፣ ጸልዩ። እኛ አንድ ነን፣ የተያያዝን ነን። እውነቴን ነው። በአፋችን ሳይሆን መስበክ ያለብን በልባችን እንኑረው፣ በልባችን እንኑረው። ይሄ ለሳምንት እኔ በህይወቴ ብዙ ነገሮች ታዝቤያለሁ። ብዙ ነገሮችን ታዝቤያለሁ። እግዚአብሔር ነው የምላችሁ። በህይወቴ ውስጥ ብዙ ነገሮችን ለመታዘብ ለማየት እኔ ብዙ ነገሮችን አይቻለሁ። ፈጣሪ ይመስገን። እና ከዛ አይነት ነገር እንግዲህ የምለው ነገር ቢኖር እመቤቴ ቅድስት ድንግል ማርያም እሷ ሀገራችንን ሰላም አድርጎልን እግዚአብሔርን ፍቃድ ሆኖ አንድነታችንን መልሶልን የምንዋደድበት፣ የምንፋቀርበት፣ የምንደሰትበት ጊዜ እንዲመጣልን ሁላችሁም ጸልዩ ጸልዩ ነው የምለው። እንግዲህ ዛሬ እንደዚህ ይመስላል። ቡሄን በትዝታ አጥላላችሁ እንግዲህ እዛ ምን እያደረጉ ይሆን እያልኩ እያሰብኩት ነው ማለት ነው። ኢትዮጵያ ላይ አሁን የቡሄ እናቴ ልሰጥ፣ ክርስትና ልጆቼ አሉኝ፣ እኔ ለክርስትና ልጆቼ ልሰጥ፣ የእሷ ክርስትና ልጆች አሉ፣ እነኛ እነኛ ነገሮች አሉና ሳስበው በጣም ብዙ ትዝታ አለው። እናንተስ እንደኔ ናችሁ ወይ? እውነት ሁሉም ሰው አንድ ላይሆን ይችላል፣ ግን ትዝታ የሌለበት ሰው አለ ብዬ አላምንም። እስኪ በ comment አስቀምጡልኝ እና ሀገራችንን ሰላም አድርጎልን እመቤቴ ማርያም አንድነታችንን መልሳልን የምንደሰትበት ጊዜ ይምጣልን። ከእናቶቻችን ጋር እናቶቻችን ይዘን ሄደን ቤተክርስቲያን ስንመለስ አስባችሁታል? ልጆቻችንን ይዘን ቁርባን አቁርበን እናታችንን አቁርበን፣ እናቶቻችን እንግዲህ ያው ትልልቅ ሰዎች ናቸው፣ እኛም ትልልቅ ሆነናል። እንኳን እነሱ እውነት አቁርበን ቤት ቁጭ አድርገን ሶፋ ላይ ምን ትፈልጋላችሁ፣ ምን ቸገራችሁ እያልን የምንደሰትበትን ቀን ያምጣልን። እውነት ሁላችሁም የምኞት እንደሚኖራችሁ ተስፋ አለኝ እና ሁላችሁም ብትሆኑ ምኞታችሁን እንዲያሳካላችሁ የፈጣሪ ፍቃድ ይሁን። እኔ ምኞቴ አገሬ ገብቼ እናቴን አቁርቤ ቤተ ክርስቲያን ወስጃት ከልጄ ጋር ጎን ለጎን ሆነው በቃ ብዙ ምኞት አለኝ እና እንግዲህ ስለሌላው ምኞቴ ምናምን በሌላ ቀን ጠይቁኝ። እውነት ሀገሬ ማናት ብላችሁ ማወቅ ከፈለጋችሁ ጠይቁ። በቃ በተለያዩ ነገሮች አለው በሽ ነኝ እኔ እና ብዙ ነገሮች የምናስታውሳቸው ነገሮች አሉ። ብቻ ፈጣሪ ሀገራችንን ሰላም ያደርግልን፣ አንድነታችንን ይመልስልን። እኔ ቡሄ ትዝታ አብየዋለሁኝ እና ብቻ መብሰልሰል ነው ከእናንተ ጋር፣ ቢያንስ ከእናንተ ጋር እኮ ፍትት ልበል ብዬ ነው። እውነት ከእናንተ ጋር በቃ ለእናንተ ልንገራችሁ እንዴ እኔ ታዲያ እንዴት እኔ ለእናንተ ባወራችሁ አሁን እናቴ ጋር ደውዬ እንደው እንደዚህ ብላ ታለቅስብኛለች። ደስ አይላትም። እውነት ለበዓል እኔ ብዙ ጊዜ ባልደውል ደስ ይለኛል። እኔም አለቅሳለሁ፣ እሷም ታለቅሳለች። እንዴ እናንተ ልስቁብኝ ነው እንዴ? እንደኔ ግን አልቃሻ አለ እንዴ? እናቱ ጋር ደውሎ ለበዓል የሚያለቅስ አለ? እውነት እኔ አልቃሻ ነኝ። እና እስኪ ቢያንስ ከእናንተ ጋር ፈታ ዘና ልበል። ቤተሰቦች እኮ እንግዲህ እንደኔ የከፋቸው እንደኔ ሀገራቸው መግባት እየፈለጉ ቆይ ይሄን ላሳካ ይሄን ላስተካከል የሚሉ እና ይረዱኛል፣ ያስታውሱኛል።
እንደዛ ብዬ ነው እንግዲህ ከች ያልኩት። የእውነቴን ነው የምላችሁ። እና ብዙ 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 ብሶት ያለበት ሰው አለ አውቃለሁ። የእናንተን እንትን ለመቀስቀስ ብዬ ሳይሆን ያው እኔም ስለከፋኝ ነው እናንተ ጋር የመጣሁት። ታዲያ ለቤተሰቡ ቤተሰብ እኮ እንግዲህ እንደ ቤተሰብ ነው። አሁን እዚህ ጋር የከፋንንም የተደሰትነውንም የምንስቀውንም የምንጫወተውንም መሆን አለበት ብዬ አምናለሁ። እና እንግዲህ ውድ ቤተሰቦቼ ይሄን ይመስላል ማለት ነው። እንግዲህ ሁላችሁንም አብራችሁ ስለነበራችሁ አመሰግናለሁ ማለት ነው። ክብር በሉልኝ። አብራችሁኝ ስለተከታተላችሁኝ ስለ ሁሉም ነገር ክብር በሉልኝ ማለት ነው። ኢትዮጵያ ለዘላለም ትኑር እያልኩኝ እኔ እህታችሁ እንግዲህ እሰነባበታችኋለሁ ማለት ነው። ኢትዮጵያ ሁሌም ለዘላለም ትኖርልን። የእውነት ክበሩልኝ ማለት ነው። እንግዲህ እኔው እህታችሁ ነኝ፣ አገሬ ሚዲያ ነኝ። እንግዲህ ይህን ይመስላል ማለት ነው። አብራችሁ ስለነበራችሁ አመሰግናለሁኝ። እንግዲህ ምን ልበላችሁ፣ የእውነት ከልብ አመሰግናለሁ አብራችሁ ስለነበራችሁ ስለ ሁሉም ነገር እና አመሰግናለሁ ማለት ነው። እንግዲህ ይሄን ይመስል ነበረ የኔ ቡሄ እንግዲህ ከእናንተ ጋር አብሬ አሳልፍ ያለው ማለት ነው። ያው ደስተኛ ነኝ፣ እግዚአብሔር ይመስገን። እናንተን የሰጠኝ ፈጣሪ አመሰግነዋለሁኝ። ብዙ ጓደኞች አሉኝ። አንድ ጓደኛ አለች ደግሞ ማምሻችንን እንግዲህ ቡሄን ካከበር ነው እናስተላልፍላችኋለን ማለት ነው። ውድ የተከበራችሁ የሀገሬ ሚዲያ ተከታታዮች ሁላችሁንም ሁላችሁንም ክበሩልኝ። አዲስ የሆናችሁ like፣ subscribe በማድረግ notification ኗን በመጫን ቤተሰብ ይሁኑ። ያው እንግዲህ የሚያዝናኑ ነገሮችን ለመስራት ሞክራለሁ። ቁም ነገር አዘሎችን ለማውራት ለመስራት ሞክራለሁ ከእግዚአብሔር ፍቃድ ጋር ማለት ነው። እኛ በፈቀድነው ሳይሆን እግዚአብሔር በፈቀደው ነው የምኖረው እና ሁላችሁም like፣ subscribe ማድረጋችሁን አትርሱ። እንዲሁም እስከ ዛሬ ድረስ አብራችሁን ከጎን የነበራችሁ በ comment የምታበረታቱኝ ሁላችሁንም አመሰግናለሁ። ክብር በሉልኝ ማለት ነው። Thank you። Like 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 ግን እፈልጋለሁ፣ like እፈልጋለሁ፣ like እፈልጋለሁ። እንዴ ምን ሆናችሁ ነው እናንተ? Like እኮ የለም። ምንድን ነው እናንተ ብታበረታቱ? Like ግን ትፈራላችሁ እንዴ? Like ማድረግ ትፈራላችሁ? ይኸው አሁን እኮ እየተገላመጥኩ ነው የምቀርጸው ትላላችሁ። የእውነት እየተገላመጥኩ ነው የምቀርጸው። እንግዲህ ያመሰ ይበላል። ለዛሬ አመት ደግሞ ተደስተን አገር መግባት ያሰብን በሰላም ለሀገራችን አብቅቶን ከቤተሰብ ጋር ሆነን ፏ ድምቅ ብለን እምናይ ያድርገን። ሁላችንም የሀሳባችንን የምንመኘውን እግዚአብሔር መሻቱን ይፈጽምልን። እመቤቴ ማርያም የልባችንን ሀሳብ ትሙላልን። ክብር በሉልኝ። Like ማድረጋችሁን አትርሱ። እንግዲህ አመሰግናለሁ ከማለት ውጪ ምን ልል እችላለሁ? ክብር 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 በሉኝ። ሺህ ዓመት ኑሩልኝ። እወዳችኋለሁ። የምር አንድ ሰው እኮ ይሄ ቤተሰብ ነው በቃ ታውቃላችሁ። የውስጣችሁን ራሱ እኮ መጥቶ ማውራት እኮ ራሱ ደስ የሚል ነገር ነው። የእውነቴን ነው የምላችሁ። ፍትት ብላችሁ ዋሉልኝ፣ ክብር በሉልኝ። የእውነት መልካም በዓል ብያለሁኝ። በስደትም ቢሆን ባለው ነገር ያለውን ጭንቀት ለፈጣሪ ስጡትና ደስተኛ ሁኑ። እኛ ደስተኛ ስንሆን ጤናችንም ቤተሰቦቻችንንም ስናወራ በደስታ እንደምናወራ ያው እኛ እንግዲህ ውስጣችንን በውስጣችን ይዘን ነው የምንኖረው። እውነቴን ነው የምላችሁ። ስለዚህ በማዳም ኩሽናም ቢሆን ዳቦዋን ቦካ ቦካ አድርጋችሁ እንደኔ ማለት ነው። አሁን እጋግራለሁ። ቦካ ቦካ አድርጋችሁ የቡሄ ማን እንደሚያመጣልኝ አላውቅም። የሚያመጣልኝ አለ፣ የቡሄ የሚሰጠኝ አለ። እጠብቃለሁ ከእናንተ ከቤተሰቦች ማለት ነው። የቡሄ ዳቦ እጠብቃለሁ። መልካም ምሽት ይሁን፣ መልካም ቆይታ ይሁንላችሁ፣ መልካም በዓል ይሁንላችሁ። እወዳችኋለሁ፣ አከብራችኋለሁ። በጣም ነው የምወዳችሁ ታውቃላችሁ። ግን ይሄንን bye bye።